ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከአእምሮ ሚዲያ አሁን የደረሱን አዳዲስ መረጃዎች አሉ። አብራችሁን እንድትቆዩ በአክብሮት እየጋበዝን ከሚደመጡት ርዕሰ ጉዳዮች መካከል ኦነግ ሸኔና ህወሓት ዳግም ተፋጧል። ከደቡብ አፍሪካ አዳዲስ መረጃዎች ወጥቷል። ሌሎችም የግንባር ዜናዎች ተካቷል። አብራችሁን እንድትቆዩ በድጋሚ እየጋበዝኳችሁ አእምሮ ሚዲያን like፣ share እና subscribe በማድረግ ከአዳዲስና ታማኝ መረጃዎች ጋር እንድትወዳጁ የአክብሮት ግብዣችን ነው። በቅድሚያም ዜና ኦነግ ሸኔና ህወሓት። ዛሬ በስፋት ሲጠበቅ በነበረው የደቡብ አፍሪካው ንግግር ላይ ሰሞነኛ ጋብቻ የነበራቸው አሸባሪዎቹ ህወሓትና ኦነግ ሸኔ ከፍተኛ ጥል ውስጥ መግባታቸው ተሰማ። በዛሬው ቀጠሮ ላይ የሸኔ ወታደራዊ ክንፎች የዛሬ ቀጠሮ ላይ እኛስ ለምን አልተካተትንም ሲሉ በህወሓት መሪዎች ላይ ጥርስ መንከሳቸው ተሰምቷል። ይህ በእንዲህ እንዳለ የህወሓት አመራሮችም በዛሬው ቀጠሮ ላይ ከከፍተኛ ጭቅጭቅ በኋላ የተወሰኑትን ብቻ አመራሮች ወደ ደቡብ አፍሪካ መላካቸው አሁን እየወጡ ያሉ መረጃዎች አመላክቷል። በዚህም የደብረ ጽዮንን ክንፍ ወደ ውጪ ከመሄድ ተከልክሏል። ከከፍተኛ ንትርክ በኋላ የህወሓት ቀጥተኛ ተደራዳሪዎች ተብለው ለአፍሪካ ህብረቱ ሙሳ ፋኪ መሐማት ስም ዝርዝራቸው የተላለፈው 7 ዋና ተደራዳሪዎችና 5 አጃቢዎች ስም ዝርዝር ብቻ መሆኑን አእምሮ ከምንጮቿ ለመስማት ሞክራለች። እነዚህም አንደኛ አቶ ጌታቸው ረዳ፣ ጀነራል ጻድቃን ገብረትንሳኤ፣ አምባሳደር ወንድሙ አሳምነው፣ ዶክተር ፍስሐ ሀፍቶ ጽዮን፣ ተወልደ ገብረትንሳኤ፣ ካሳ ገብረ ዮሐንስና አሰፋ አብርሃ ሲሆኑ አጃቢ ተብሎ ደግሞ አለሙ ተካረዳ፣ ሙሉዬ ተክላይ ኃይለ ማርያም፣ ተክለ ወይኒ ገብረ ጊዮርጊስ ገብሩ፣ ለማ ብርሃኔ፣ ዮሐንስ ገብረአዝጊ ገብረ እግዚአብሔር መሆናቸውን መረጃው ያመላክታል። የድርድር ዜናዎች መገናኛ ብዙሃንን በስፋት ያጨናንቁ እንጂ ጥምር ጦሩ በዝምታ የመቀለ ዋና ዋና መግቢያና መውጫ በሮችን እየደፈናቸው እንደሚገኝ ከመቀለ እየወጡ ያሉ መረጃዎች ያመላክታሉ። የመቀለው ግስጋሴ እንደተጠበቀ ሆኖ በህወሓት ቡድን ተይዘው የነበሩ በአበርገሌ ወረዳ የሚገኙ ሁለት ቀበሌዎች ሙሉ ለሙሉ ነፃ መውጣታቸው ተሰምቷል። ከህወሓት ነፃ የወጡት ሁለቱ ቀበሌዎች ደብረ ብርሃን 02 እና ሳቃ 03 የሚባሉ ቀበሌዎች መሆናቸው ተሰምቷል። አካባቢዎቹ በአሸባሪው የህወሓት ቡድን እጅ ለ2 ዓመታት በቆዩበት ጊዜ በርካታ ሰዎች ህይወታቸውን ማጣታቸውንና የመንግስትና የግለሰብ ሀብት ንብረት ከመዘረፉ ባሻገር ሙሉ በሙሉ መውደማቸው ተሰምቷል። ነፃ የወጡት ቀበሌዎች ከፍተኛ ውድመት ቢደርስባቸውም ተፈናቃዮችን ወደ ቀያቸው ለመመለስ እየተሰራ እንደሆነ ተሰምቷል። በመሆኑም መንግስታዊም ሆኑ መንግስታዊ ያልሆኑ አካላት የምግብና የቁሳቁስ ድጋፍ ሊያደርጉ ይገባል ሲሉ የአበርገሌው ከፍተኛ አመራር ተናግሯል። የመንግስት ኮሚኒኬሽን ከዚህ ዘገባ ቀደም ብሎ የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ገልጾ ነበረ። ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያ ሳያደርግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስሌትን መጠቀሙ ተሰምቷል። የኢትዮጵያ መንግስት ከሰብአዊ የእርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ እንደሚገኝም ገልጾ ነበረ። የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑም እያደረገ ነው ተብሏል። ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትና ማህበራዊ አገልግሎቶች የሚጀምሩበትን መንገድ እያመቻቸ እንደሚገኝም በኮሚኒኬሽን ቢሮ በኩል የወጣው መረጃ ያመላክታል። በሌላ ዜና አሁን እየወጡ ባሉ መረጃዎች ከፌዴራል መንግስት ጋር ለመደራደር ትላንት ምሽት ደቡብ አፍሪካ መድረሱ የተነገረው የህወሓት ልዑክ ወደ ሀገሪቱ የገባው በአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ታጅቦ መሆኑን ሮይተርስ የዜና ወኪል ዘግቧል። የዜና ወኪሉ ልዑኩ ወደ ደቡብ አፍሪካ ያቀናውም በአሜሪካ ወታደራዊ አውሮፕላን ታግዞ መሆኑን አክሏል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐማት በጻፉት ደብዳቤ 7 ተደራዳሪዎችን ከነአጃቢዎቻቸው ስም ዝርዝር ልኳል ቢባልም እሳቸው ግን ከቀንደኛ የህወሓት አመራሮች ጋር ጸብ ውስጥ መቆየታቸው ተሰምቷል። እነዚህም አቶ ጌታቸው ረዳ፣ ጀነራል ጻድቃን ገብረትንሳኤም የተካተቱበት እንደሆነም ይታወቃል። ይህ በእንዲህ እንዳለ በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግር የሚሳተፍ ይሆናል ብሏል። አጋጣሚውን የሰላም ንግግሩን ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ ይመለከተዋልም ብሏል።
በመከላከያ ኃይላችን መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎ ይወስዷልም ብሏል። በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ የልዑካን ቡድን ዛሬ ጠዋት ላይ ወደ ደቡብ አፍሪካ ማምራቱን በአእምሮ ዜናችን ውድ አድማጭ ተመልካቾቻችን ወደ እናንተ ማድረሳችን የሚታወስ ነው። ይህ በእንዲህ እንዳለ የጥምር ጦሩ ግስጋሴ ያስደመማቸው ምዕራባውያን የመግለጫ ጋጋታቸውን አሁንም ቀጥለውበታል። አሁን እየወጡ ባሉ መረጃዎች በትግራይ ግጭቶች በመስፋፋታቸው ግፍ ሊፈጸም ይችላል የሚል ፍራቻ እንዳለው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅትና ከህወሓት ጋር ከፍተኛ ግንኙነት አለው የሚባለው አምነስቲ ኢንተርናሽናል አስጠንቅቋል። ድርጅቱ ከሰዓታት በፊት ባወጣው መግለጫ እንዳመላከተው በግጭቱ የሚሳተፉ ኃይሎች ሲቪሎችን ከጥቃት ሊከላከሉ ይገባል ብሏል። መንግስት ሽረ፣ አላማጣ፣ ኮረምን መያዙንና ህዝብ እንዳይጎዳ የከተማ ውጊያ ማስቀረቱን ሰራዊቱን ህግን እንዲያከብር በጥብቅ እንደተነገረው መግለጹን ጠቅሷል። ሆኖም ግን ለአምነስቲ የደረሱ ሪፖርቶች ይህንን የሚጻረሩ እንደሆነ ድርጅቱ ጠቅሷል። የአምነስቲ የምስራቅና የደቡብ አፍሪካ ዳይሬክተር እንደገለጹት የአካባቢው ነዋሪዎች የፌዴራል የመከላከያ ኃይልና አጋሮቹ እንደ አውሮፓውያን አቆጣጠር ከህዳር 2020 እስከ ሰኔ 2021 አካባቢውን በተቆጣጠሩበት ጊዜ ፈጸሙት እንዳለው ግድያ፣ አስገድዶ መድፈርና ሌሎች ጥቃቶች እንዳይፈጸምባቸው ፍራቻ እንዳለባቸው ድርጅቱ ጠቅሷል። ባለፈው ነሐሴና መስከረም ወራት በመቀለና አዲ ዳዕሮ በተካሄዱ በርካታ የአውሮፕላን ጥቃቶች ከ6 እስከ 12 ዓመት ሕፃናትን ጨምሮ በመቶዎች የሚቆጠሩ ሲቪሎች መገደላቸውን አምነስቲ አረጋግጫለሁ ሲል ጽፏል። ከኢትዮጵያ መከላከያ ጋር በጥምረት እየተዋጉ ያሉት የኤርትራ ወታደሮች በሽራሮ ከተማ የኤርትራ ስደተኞችን ጨምሮ ቢያንስ 40 ሲቪሎች መገደላቸውን አመላክቷል። ይሁን እንጂ አምነስቲ ኢንተርናሽናል በተደጋጋሚ ጊዜ ለህወሓት ውገናን ያለው መግለጫ እንደሚያወጣ ይነገርለታል። ከኮማንደር ዋጋው ታረቀኝ ሞት ጋር በተያያዘ አራት የፖሊስ አባላት ከስራ መታገዳቸው ተሰማ። ባህር ዳር ከተማ አስተዳደር ከኮማንደር ዋጋው ታረቀኝ ህልፈት ጋር በተያያዘ ኃላፊነታቸውን አልተወጡም የተባሉ አራት የፖሊስ አባላትን ከስራ ማገዱ ተሰምቷል። ከኮማንደር ዋጋው ታረቀኝ መስከረም 11 ቀን 2015 ዓ.ም ከምሽቱ 4 ሰዓት አካባቢ ከባልደረቦቹ ጋር በስራ ላይ እያሉ በተተኮሰባቸው ጥይት መገደላቸው ይታወሳል። በወቅቱ አብረው በስራ ላይ የነበሩትን አራት የፖሊስ አባላት የከተማ አስተዳደሩ ፖሊስ መምሪያ ከስራ ያገደ ሲሆን የፖሊስ በኮማንደሩ ህልፈት ወቅት ኮማንደር ዋጋው ታረቀኝ ላይ ተኩስ ሲከፈት ግዳጃችሁን ከመወጣት ይልቅ ራሳችሁን ለማዳን ጥረት አድርጋችኋል በሚል መሆኑን ከቦታው የተገኘው መረጃ ያመላክታል። የኢትዮጵያ ሰብአዊ መብቶች ኮሚሽን በምህፃረ ቃሉ ኢሰመኮ ከሰኔ 2013 ዓ.ም እስከ ሰኔ 2014 ዓ.ም ድረስ ባለው ጊዜ የሀገር ውስጥ ተፈናቃዮች ሰብአዊ መብቶች ሁኔታ ሪፖርትን ዛሬ ይፋ አድርጓል። ይህ ዓመታዊ በተለይም በሀገር ውስጥ ተፈናቃዮች ሰብአዊ መብቶች አያያዝ ላይ በዝርዝር በማተኮር ባለፈው የበጀት ዓመት ኮሚሽኑ ባከናወናቸው ልዩ ልዩ ተግባራት የሀገር ውስጥ ተፈናቃዮች የሰብአዊ መብቶች አያያዝን በተመለከተ የለያቸውን መልካም ጅማሮች፣ አሳሳቢ ሁኔታዎችና ተግዳሮቶችን እንዲሁም በሚመለከታቸው ባለድርሻ አካላት ላይ ሊተገበሩ የሚገባቸውን ምክረ ሀሳቦች አካቷል። የተፈናቃዮች ምዝገባና ሰነድ የማግኘት ስርዓት ላይ የተስተዋሉ ችግሮችም ግልጽ የሕግ ማዕቀፍና ተቋማዊ አደረጃጀት ካለመኖር የሚመነጩ በመሆናቸውና ከዚህ ጋር ተያይዞ የተስተዋሉ ክፍተቶች ለተፈናቃዮች የሚደረገው ድጋፍ በአግባቡ እንዳይከናወን አሉታዊ ተጽዕኖ አሳድሯልም ተብሏል። ወቅቱን የጠበቀ በቂ ተደራሽ እንዲሁም ልዩ ጥበቃና ድጋፍ የሚያስፈልጋቸው እንደ ሴቶች፣ ሕፃናት፣ አካል ጉዳተኞችና አረጋውያን ያሉ ተፈናቃዮችን ልዩ ፍላጎቶች መሰረት ያደረገ የሰብአዊ ድጋፍና ማህበራዊ አገልግሎቶች አቅርቦት ላይ ክፍተት መኖሩን፣ በዚህ ምክንያት የተፈናቃዮች የሰብአዊ መብቶች ሁኔታ አሳሳቢ ደረጃ ላይ እንደሚገኝ፣ ሴቶችና ሕፃናት ተፈናቃዮች ተፈናቅለው ባሉበት አካባቢ ለጥቃት ተጋላጭ በሚያደርጋቸው ሁኔታ ውስጥ ያሉ መሆኑን በሪፖርቱ ተመላክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የቻይናው ፕሬዝዳንት ሺ ጂንፒንግ በድጋሚ የቻይና ኮሚኒስት ፓርቲ ዋና ጸሐፊ ሆነው በመመረጣቸው የእንኳን ደስ ያሎት መልእክት አስተላለፉ። ጠቅላይ ሚኒስትሩ በመልእክታቸው የእርሳቸው በድጋሚ መመረጥ የቻይናን ሕዝብ በቀጥታ ተጠቃሚ ያደረጉ ዘርፈ ብዙ ስኬቶች የእርሳቸውን ውጤታማ የአመራር ብቃት ያረጋገጠ መሆኑን ጠቅሷል። በአመራር ዘመናቸው የቻይናን ኢኮኖሚ እድገትን ከማስቀጠል ባለፈ የሀገሪቱን ዓለም አቀፍ ተጽዕኖ ፈጣሪነት በማሳደግ በኩል ትልቅ ሚና መጫወታቸውንም አንስቷል። አሁን ላይም ዓለም የቻይናን ኮሚኒስት ፓርቲ ሀገር በቀል የልማት ሞዴልን ጠቃሚነት እንደሚረዳ እምነቴ ነው ብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው ኢኮኖሚያዊ እድገትን በማረጋገጥና በዜጎች መካከል ያለውን የኑሮ ልዩነት ለማጥበብ ያደረጉት ያልተቋረጠ ጥረትም እንደ ኢትዮጵያ ላሉ ታዳጊ ሀገራት ጥሩ ተመክሮና ትምህርት ነው ሲሉም ገልጿል። ኢትዮጵያ ከፓርቲው በርካታ ልምዶችን ቀስማለች ያሉት ጠቅላይ ሚኒስትሩ በተለይም በሰው ተኮር ልማት፣ በውጤታማ አስተዳደር እንዲሁም በሕዝብ አገልግሎት አሰጣጥ ረገድ መልካም ተሞክሮ መውሰዷን አንስቷል። በእርሱ አስተዳደር ቻይና የኢትዮጵያ ስትራቴጂያዊ አጋር ሀገር ናት ሲሉም ጠቅላይ ሚኒስትሩ ገልጿል። በቀጣይ በተለያዩ ዘርፎች የሀገሪቱን ሕዝቦች ጥቅም ባስከበረ መልኩ በትብብር እንደሚሰራ አንስቷል። የሺ ጂንፒንግ ዳግም መመረጥ የቻይና ኮሚኒስት ፓርቲ ከብልጽግና ፓርቲ ጋር ያለውን ግንኙነትና ትብብር ይበልጥ ያጠናክራል ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ። የብልጽግና ፓርቲ በቀጣይ ከቻይናው ኮሚኒስት ፓርቲ ጋር በትብብር ለመስራት ቁርጠኛ መሆኑን አረጋግጠዋል። በመጨረሻም ምርጫ ቦርድ ለደቡብ ክልል ለሕዝበ ውሳኔ ማስፈጸሚያ ተጨማሪ በጀት ሊጠይቅ እንደሚችል ገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል በ6 ዞኖችና በ5 ልዩ ወረዳዎች ለሚያካሂደው ሕዝበ ውሳኔ ማስፈጸሚያ ተጨማሪ በጀት ሊጠይቅ እንደሚችል ተሰምቷል። የምርጫ ቦርዱ ሰብሳቢ ብርቱካን ሚደቅሳ በሕዝበ ውሳኔው ዙሪያ ጥቅምት 10 2015 በሰጡት ጋዜጣዊ መግለጫ ቦርዱ ወቅታዊ የሆኑና በመረጃ የተደገፉ የዋጋ ጥናቶችን አካሂዶ ለሕዝብ ተወካዮች ምክር ቤት 541.3 ሚሊዮን ብር መጠየቁን አስታውሷል። ቦርዱ በጥናት ላይ የተመሰረተ የሕዝበ ውሳኔ ማስፈጸሚያ በጀት የጠየቀ ቢሆንም ምክር ቤቱ አንዳንድ ወጪዎች ተጋኗል በማለት 410.1 ሚሊዮን ብር ብቻ እንደፈቀደ ሰብሳቢዋ ተናግሯል። ቦርዱ ከጠየቀው በጀት 131.2 ሚሊዮን ብር ተቀንሶበታል። የተፈቀደላቸውን በጀት በቁጠባ በመጠቀም ለማብቃቃት እንደሚሞክሩ የገለጹት ብርቱካን ገንዘቡ ካነሳቸው ምክር ቤቱ ተጨማሪ በጀት መጠየቃቸው እንደማይቀር ተናግሯል። ምርጫዎችን በአግባቡ ለማስፈጸም ገንዘብ አስፈላጊ እንደሆነ የገለጹት ብርቱካን አግባብነት የሌለው ወጪ አልጠየቅንም ብሏል። በተፈቀደው ገንዘብም መስራት የሚቻለውን ያህል እንደሚሰሩ ተናግረው ገንዘብ የሚያንሳቸው ከሆነ ምክር ቤቱን የበጀት ጭማሪ ከመጠየቅ ውጪ አማራጭ እንደሌላቸው አሳውቋል። ከ3.1 ሚሊዮን በላይ መራጮች ይሳተፉበታል ተብሎ በሚጠበቀው ህዝበ ውሳኔ በደቡብ ብሔር ብሔረሰቦችና ህዝቦች ክልል የሚገኙ የጋሞ፣ ጎፋ፣ ወላይታ፣ ጌዲዮ፣ ኮንሶና ደቡብ ኦሞ ዞኖች እንዲሁም የቡርጂ፣ አማሮ፣ ደራሼ፣ ባስኬቶና አሌ ልዩ ወረዳዎች የሚደረግ ሲሆን ስድስቱ ዞኖች እና አምስቱ ልዩ ወረዳዎች በአንድ ክልል ለማደራጀት የሚደረግ ህዝበ ውሳኔ ነው ተብሏል። ህዝበ ውሳኔው ለማስፈጸም 18,750 የምርጫ ጣቢያ አስፈጻሚዎች እንደሚያስፈልጉ በመግለጫው ወቅት የተገለጸ ሲሆን 2013 በተካሄደው ሀገራዊ ምርጫ የአስፈጻሚነት ሚና የተወጡ 9000 የምርጫ አስፈጻሚዎች ህዝበ ውሳኔውን ለማስፈጸም ፈቃደኛ እንደሆኑ ተሰምቷል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን የተለያዩ ርዕሰ ጉዳዮችን ያካተተው አእምሮ ዜናችን በዚሁ ተጠናቋል። አዳዲስ መረጃዎች ሲኖሩ ዳግም የምንገናኝ ይሆናል። እስከዚያው ጤና ይስጥልን በድጋሚ።